በዚህ ዝግጅት በፕሮፌሰር መስፍን ወልደማርያም ስለተጻፉት ሁለት መጽሐፍት፣ የመጀመሪያው መክሸፍ እንደ ኢትዮጵያና አዳፍኔ ፍርሃትና መክሸፍ በሚሉ ሁለት ርዕሰ ጉዳዮች ላይ በሰፊው ታላላቅ ሰፋ ያለ ይዘት ያላቸው መጽሐፍትን ጽፈዋል ፕሮፌሰር መስፍን ወልደማርያም። በእነዚህ በሁለቱ መጽሐፎቻቸው ላይ አብይ ነገር እናገኛለን። አብዛኛው ሀተታ በተለይ በታሪካችን፣ በሃይማኖታችን፣ በባህላችን እና በአጠቃላይ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ኩነቶች ላይ የደረሰውን በእሳቸው ቋንቋ መክሸፍ ያሉትን አብራርተው የጻፉባቸው ነገሮች ናቸው ወይም ደግሞ መጽሐፍቶች ናቸው። በእነዚህ በሁለቱ መጽሐፎች ላይ አንድ የጋራ ሀሳብ አለው። የጋራ ሀሳብ አለው መጽሐፉ። እያንዳንዱን ልናትት አንችልም። እዚህ ላይ ግን ሀሳቡን በመውሰድ ፕሮፌሰሩ እንደ ፕሮፌሰሩ አስተሳሰብ በኢትዮጵያ ማህበራዊው፣ ፖለቲካዊው ወይና ኢኮኖሚያዊው፣ ሃይማኖታዊው ነባራዊ ሁኔታ በሙሉ ከሽፏል ነው የሚለው። Conclude አድርገዋል። የእሳቸው ጥያቄ መቼ ከሸፈ ነው። መቼ ከሸፈ? መቼ ከሸፈ? እንዴት ከሸፈ? ማን አከሸፈው? ከዛ እንዴት መውጣት አልቻልንም? የእሳቸው ጥያቄ ይሄ ነው። እሳቸውም ያልመለሱት በጥያቄነት ያስቀመጡት በሁለቱም መጽሐፎች ስለ ክሽፈት እሳቸው በእሳቸው ቋንቋ ከሸፈ ስላሉት ነገር በሙሉ ነው የተነተኑት። ስለ መንግስታዊ ስርዓቱ፣ ስለ ዘመናዊነት፣ ስለ እድገት፣ ስለ ኪነቱ፣ ስለ ሁሉም ነገር ክሽፈት፣ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች በሙሉ ስለ መክሸፋቸው ነው የተነተኑት። እንዴት ከሸፈ፣ መቼ ከሸፈ፣ ባህል ነው ወይ ብለው ነው የጠቀለሉት። መክሸፍ ባህል ነው ወይ? ባህል ነው አላሉ። አስረግጠው አላሉም። ባህልንም መክሸፍ የከሸፈ ባህል አድርገው ቆጥረውታል። ባህሉም እንደከሸፈ ግን ባህል መክሸፍ ባህል በየኢትዮጵያ ባህል ነው ወይ ብለው በጥያቄ መልክ ያስቀመጡትን ጉዳይ እናያለን። እና መመለስ ያለበትም ጉዳይ እያንዳንዷ የዘረዘሯት መስመር በመስመር የዘረዘሩትን ሐሳብ ገብተን ከማየት ይልቅ አንኳሩ ሐሳብ በፕሮፌሰሩ አጠቃላይ ህይወት የእስከዛሬ የእስከዚህ ዘመን ህይወት ላይ እንግዲህ በመጽሐፎቻቸው እንዳስቀመጡት መጨረሻ የደረሱበት ነገር የኢትዮጵያ የመክሸፍ ታሪክ መቼ ጀመረ የሚለው ነው። ስለዚህ በእኛ አስተያየት፣ በአጋዚያን አስተያየት የኢትዮጵያ ታሪክ በእርግጥ ከሽፎ ከሆነ የጀመረው ከኢጣሊያ ወረራ ወዲህ በተለይም ደግሞ ከድል በኋላ በ1940ዎቹና 50ዎቹ ውስጥ ነው የሚለውን መልስ እንሰጣለን። ለሱ ማብራሪያ እንሰጣለን። ኢትዮጵያ በእርግጥ ፕሮፌሰሩ እንዳሉት ከሽፋ ከሆነ የከሸፈችው ፕሮፌሰሩ በሚያውቁት እድሜ ነው። 1940ዎቹና 50ዎቹ ፕሮፌሰሩ ተማሪ በነበሩበት ጊዜ፣ የዛሬ ልሂቃን የዛሬ መሪዎቻችን ተማሪዎች በነበሩበት ጊዜ፣ ምናልባትም ታዳጊዎች በነበሩበት ጊዜ የጀመረ ነው ብለን ማለት እንችላለን። በዚህ ዝግጅት አስቀድመን ይህንን ነገር ለማብራራት የምናየው የኢትዮጵያን አጠቃላይ የታሪክ እውነታ ነው። የታሪክ እውነታው መታወቅ አለበት። የታሪክ እውነታችን ምንድን ነው? የኢትዮጵያ ታሪክ እንዴት ነው? ምክንያቱም እያንዳንዱ ነገር ተከታታይ ነው። ዛሬ የምንሰራው ነገር፣ ዛሬ የምንቀርጸው ትውልድ፣ ዛሬ የምናጠፋው ጥፋት፣ ዛሬ የምናለማው ልማት የሚቀጥለው ትውልድ ይረከበዋል። ሁሉንም ነገር ጥፋቱንም ልማቱንም። ጥፋት ከሆነ ጥፋቱን ይዞ ይቀጥላል። ልማት ከሆነ ልማቱን ይዞ ይቀጥላል። ትውልድ ተከታታይ ነው። ታሪክም ተከታታይ ነው። የኢትዮጵያ ታሪክ ታዲያ እንዴት ነው? አሁን ካለንበት ሁኔታ ጋር ሲታይ የኢትዮጵያ ታሪክ እንዴት ነው? እንየው። ዛሬ ላለንባት ኢትዮጵያ ወይም ደግሞ ዛሬ ፕሮፌሰሩ ለጠየቁት ጥያቄ፣ ፕሮፌሰሩ ለተቿት፣ ፕሮፌሰሩ ግራ ለገባቻቸው ኢትዮጵያ መሰረቱ ትላንት ነው። የትላንት መሰረት ከትላንት ወዲያ ነው። ስለዚህ ቀደም ብለን ካለው ታሪክ ከሁኔታዎች ጀምረን ዛሬ ላይ እንድረስና መክሸፉ የቱ ጋር መጣ፣ እውነት መክሸፍ ከሆነ እናየዋለን። የኢትዮጵያን ታሪክ ስናየው ወይም ደግሞ የኢትዮጵያን ነባራዊ ሁኔታ፣ የኢትዮጵያን አጠቃላይ የታሪክ አወቃቀር፣ ኢትዮጵያ የምትባለው ሀገር በታሪክ ታውቃ መታወቅ ከጀመረችበት ጊዜ ጀምሮ፣ ታሪኳ መጻፍ ከጀመረበት ጊዜ ጀምሮ ያለችዋን ኢትዮጵያ ስናያት፣ አንደኛ ኢትዮጵያ ያለችበት መልክዓ ምድር በአፍሪካ ቀንድ፣ በሰሜን ምስራቅ አፍሪካ እና በመካከለኛው ምስራቅ ግርጌ በቀይ ባህር ዳርቻ እንዳለች እናያለን። ይሄ ምን effect አለው? ጂኦግራፊዋ፣ መልክዓ ምድሯ፣ አቀማመጧ ምን effect አለው ስንል ብዙ ነገሮችን ማየት እንችላለን። አንደኛ በሁለት ታላላቅ አህጉራት መካከል መገኘቷ፣ አረባዊ እና አፍሪካዊ በሆነ ህዝብ መካከል መገኘቷ ዋናዎቹ ናቸው። አረብ በሆነ ህዝብና አፍሪካ በሆነ ህዝብ፣ ሴማውያንና ኩሻውያን ህዝብ መካከሎች ያለ። ስለዚህ የህዝብ የእርስ በርስ ፍልሰትና የመቀላቀል ሁኔታዎች ስላሉ ኢትዮጵያ የምትባለው ሀገር የሁለቱም ባህሪ የመውረስ ሁኔታ አለ። በሃይማኖትም ቢሆን ለመካከለኛው ምስራቅ ቅርብ የሆነች በመሆኗ እስልምናውንም ክርስትናውንም ይሁዲውንም ይዛለች። ስለዚህ ልዩነቶች አሉ። ይሄ ብቻ አይደለም። ይሄ ብቻ አይደለም። አረቦቹ እምነታቸውን ለማስፋፋት በሚያደርጉት እንቅስቃሴ ውስጥ የሚፈጠር ግጭት አለ። ክርስትናውም ራሱን ለመጠበቅ በሚያደርገው እንቅስቃሴ ውስጥ የሚፈጠር ግጭት አለ። በዚህ በኩል ደግሞ ፓጋን ወይም ደግሞ የአውሮፓውያንን ቋንቋዎች፣ እምነቶች የያዙ ደግሞ ማህበረሰቦች አሉ፣ ኩሽ የሆኑ። ይሄ እንኳን የቅርብ ጊዜው ስለሆነ ይሄ ብዙም የሚመለከተው አይደለም። ምናልባት ግን ፓጋን የነበሩ እምነት የሌላቸው ማህበረሰቦች ደግሞ በአፍሪካው side ደግሞ አሉ። ይሄንንም እንያዘው፣ ይሄንንም እንያዘው። የሃይማኖትን ጉዳይ አንስተናል፣ የዘርን ጉዳይ። ስለዚህ ኢትዮጵያ የምትባለው ሀገር የተፈጠረችው በአፍሪካ ክፍለ ዓለም ውስጥ ምዕራባውያኑና በተለይ የመካከለኛው ምስራቅ አረቦች influence ዙሪያዋን ከበዋት በተረፈች ብዙ ብሔር ብሔረሰቦችን፣ ብዙ ነገዶችን ይዛ ራሷን ጠብቃ ሀገር የሆነች ሀገር ነች ኢትዮጵያ። ለብዙ ዘመናት የቆየች በመንግስትነት። ስለዚህ በሰሜን ኢትዮጵያ በአክሱም ከተማ ላይ የተፈጠረው የአክሱም መንግስት ለረጅም ዘመን ተጽዕኖውን በአካባቢው እያሳረፈ ኖሯል። ይሄ የኢትዮጵያ የፖለቲካ ስርዓት ነው። ምክንያቱም የአክሱም ታሪክ የኢትዮጵያውያን ታሪክ ስለሆነ የኢትዮጵያ ታሪክ ነው። ምክንያቱም የአክሱምን መንግስት ነው የጥንታዊ ኢትዮጵያ፣ የዛሬዋ ኢትዮጵያ የአክሱም ወራሽ ነች። የአክሱም መንግስት ቅጥያ ነች። ስለዚህ የአክሱም መንግስት በአካባቢው ሲቆጣጠር መንግስታት አልነበሩም። በመካከለኛው ማን ነው በደቡብ ማን ነው በአፍሪካ ቀንድ አካባቢም ሆነ እስከ ምስራቅ አፍሪካ ምናልባትም እስከ ዚምባብዌ ድረስ። ስለዚህ የአካባቢው ተጽዕኖ አድራሽ የነበረው አክሱም መንግስት ነው። ብዙ ነገዶችን ይዞ፣ ብዙ ቋንቋዎችን ይዞ ማለት ነው። የተለያዩ ዘሮችን፣ የተለያዩ ብሔሮችን ይዞ ማለት ነው። ከዚያም አልፎ ደግሞ ወደ መካከለኛው ምስራቅም ድረስ ይሄድ ነበር። እስከ ደቡብ አረቢያ ድረስ ተጽዕኖዎች አሉት። ተጽዕኖዎችን አድርጓል። ስለዚህ ኢትዮጵያ የምንላት ሀገር የአክሱም ቅጥያ ነች። ከአክሱም ቀጥሎ የመጣች ነች። ከዛ በኋላ ያለው የሃይማኖት ግጭቶች አሉ። ክርስትና በዚህ በኩል ገብቷል። እንደገና እስልምና ደግሞ ከአመታት በኋላ፣ ከዘመናት በኋላ ገብቷል። ስለዚህ የምስራቁ የአፍሪካ ቀንድ አካባቢ በእስልምና ተጽዕኖ ውስጥ ወደቀ። የሰሜኑ ደግሞ አንድ የነበረው ህዝብ ነው። በዚህም በዛም ሆኖ አንድ የነበረ፣ በአንድ አክሱም ውስጥ የነበረው ማህበረሰብ ከፊሉ ለክርስትና እምነት ከፊሉ ደግሞ ለእስልምና እምነት ተጋለጠ። ስለዚህ ክርስትናው ክርስትናውን ለመጠበቅ ወይ ለማስፋፋት፣ እስልምናውም ደግሞ እስልምናውን ለመጠበቅ ወይ ለማስፋፋት። ከእስልምናው ጋር ደግሞ ምን አብሮ ይመጣል? አረብኛ ቋንቋ አብሮ ይመጣል። የአረቦች interest ም አብሮ ይመጣል። የነዚህ ውጤት ምን አመጣ? አክሱም እንዲፈርስ አደረገው። ዮዲት ጉዲት እንድትነሳ፣ አይሁዳዊቷ ዮዲት ጉዲት የምትባለዋ ሴት እንድትነሳ አደረገና የአይሁድ ተጽዕኖ አክሱምን አፈረሰው። አክሱም ሲፈርስ ጠንካራ የሚባል መንግስት በአካባቢው አልነበረም። ስለዚህ በአፍሪካ ቀንድ አካባቢ ያሉት ሀገሮች በተለይ የእስልምና እምነት ተከታይ የሆኑት የራሳቸውን ሱልጣኔቶች አቋቋሙ። ሰሜንም ክርስትናው የራሱን በተለይ በዛጉዌ በምንለው ስርወ መንግስት ተቋቋመ። ስለዚህ እነዚህ ህዝቦች አሁን የ ideology ለውጦችን አመጡ። ሁለቱም የመንግስትነት ባህሪ ያላቸው ነገሮች ተፈጠሩ። ምክንያቱም በአረቡ በኩል የመጣው ከእስልምና እምነቱ ጋር የመጣው አረባዊነት አረብ ሀገር ላይ ያለውን የመንግስትነት ባህሪ ይዞ ወርዷል። ስለዚህ ከዛ በቀጣይ ያለው ዘመናት በሙሉ የመንግስትነት ስሜት ባላቸው ወገኖች መካከል የሚካሄድ ግጭት ሆነ። ያ ደግሞ ከቋንቋዎች ከተለያዩ ቋንቋዎችና ከተለያዩ ብሔሮች ጋር ሲዋሃድ ሌላ ልዩ ነገር ተፈጠረ። እንደዚያም ሆኖ ለመጀመሪያ ጊዜ ኢትዮጵያን አንድ የማድረግ እንቅስቃሴ እንደገና በሸዋ መንግስት የአክሱም ቅጥያ የሆነ የሸዋ መንግስት ተቋቋመ። ያ የሸዋ መንግስት ባህሪ መላዋን ኢትዮጵያ አንድ የሚያደርግ ነው። የአክሱምን ስርወ መንግስት የሚቀጥል ነው። በዚህ ወቅት ደግሞ ምን ተፈጠረ? ግጭት ተፈጠረ። ከማን ጋር? በአፍሪካ ቀንድ አቅጣጫ ባሉ ሀገሮች በእስላማዊ empire ኦች፣ ሱልጣኔቶች፣ በ Islamic sultanate በተቋቋሙት። ስለዚህ ክርስቲያኑ ማዕከላዊ መንግስት ከ Islamic ሱልጣኔቶች ጋር ሆነ ግጭቱ። ይሄ በ13ኛው፣ በ14ኛው፣ በ15ኛው፣ በ16ኛው መቶ ክፍለ ዘመን የተከናወነ ነው። እንደዛም ሆኖ መጨረሻው ምን ሆነ? መጨረሻው ምን ሆነ? ማዕከላዊ መንግስት፣ የኢትዮጵያ ማዕከላዊ መንግስት በእነዚህ አልገብርም ባዮች ወይም ደግሞ የራሳቸውን መንግስት ማቋቋም በሚፈልጉ ኃይሎች ላይ ተጽዕኖ በማሳረፍ በኃይል ላይ የተመሰረተ ህብረት ፈጠረ። ያ ነው እስከ 17ኛው ምናልባት እስከ 16ኛው መቶ ክፍለ ዘመን መጨረሻ አካባቢ ላይ የዘለቀው። ከዛ በኋላ የኦሮሞ ፍልሰትን ማውራት እንችላለን። የኦሮሞ ፍልሰት መጣ። በዚህ ላይ እንደገና ሌላ dynamics ተፈጠረ። የኦሮሞ ፍልሰት ግማሽ ወደ መካከለኛዋ ኢትዮጵያ፣ ግማሽ ወደ ሰሜን ኢትዮጵያ፣ ግማሽ ወደ ምስራቅ ኢትዮጵያ። ስለዚህ ወደ ተለያየ አቅጣጫ የሄደው የኦሮሞ ፍልሰት ኦሮምኛ ቋንቋ ያዘ፣ የተለያየ ባህሪ ያለው ሆነ። ወደ ምስራቅ የሄደው እስላም ሆነ፣ ወደ ሰሜን የሄደው ክርስቲያን ሆነ፣ በመካከልም ያለው የመካከለኛውን ባህሪ ያዘ። የእነዚህ ሁሉ dynamics ውጤት ነች ኢትዮጵያ። ለዚህ ነው የኢትዮጵያን ፖለቲካ ስንናገር፣ ስለ ኢትዮጵያ ታሪክ ስንናገር እንደ ሌሎቹ ከሌሎቹ ሀገሮች ጋር ልናዋሃደው ወይም ደግሞ ልናወዳድረው አንችልም። ከነ አሜሪካ፣ ከነ እንግሊዝ፣ ከነ ፈረንሳይ፣ ከአውሮፓዎቹ ልናወዳድረው፣ ከነ ቻይና፣ ከነ ጃፓን ልናወዳድረው አንችልም። ምክንያቱም ሌሎቹ ሀገሮች የተቋቋሙት ለረጅም ዘመናት አንድ አይነት ህዝቦች፣ አንድ አይነት ቋንቋ የሚናገሩ፣ አንድ አይነት ባህል ያላቸው፣ አንድ አይነት ባህሪ ያላቸው ናቸው። እነሱን ህብረት ለመፍጠር ቀላል ነው። Unite ለማድረግ ቀላል ነው።
ወደ አንድ ነገር እንዲመጡ ለማድረግ ቀላል ነው። በኢትዮጵያ ግን የተለያዩትን ዘሮች፣ የተለያዩትን ብሔሮች፣ የተለያዩትን ቋንቋዎች፣ የተለያዩትን ሃይማኖቶች ያውም ደግሞ ለመካከለኛው ምስራቅ ቅርብ፣ በመካከለኛው ምስራቅ ላይ የሚነሳ ማናቸውም አይነት ተጽዕኖ፣ የፖለቲካ ተጽዕኖ ዛሬም ድረስ እኮ የምናየው ነው። ሽብርተኝነቱ ቀጥታ ወደ ሶማሌ ይመጣል። አልቃይዳ ሲመጣ አልቃይዳ በዛው ተቋቋመ፣ የአልቃይዳ ክንፍ ሆነ። አይኤስአይኤስ ሲመጣ አይኤስአይኤስ ክንፍ ሆነ። በተለያየ ጊዜ የተለያየ አይነት የሽብርተኛ እንቅስቃሴ ሲፈጠር ቀጥታ ወደዚህ reflected ይሆናል፣ ወደ ኢትዮጵያም reflected ይሆናል። ምናልባት አሁን በኃይል መጠቀማችን ይህን ነገር አቁሞት ሊሆን ይችላል። ይህን ነገር ያቆመው በኃይል በመጠቀሙ ፕሮፌሰሩ አዳፍኔ ያሉት ማለት ነው። ጉልበት ያሉት ማለት፣ ኃይል ያሉት ማለት ነው። ይሄንን ነገር እየገታ ያለው ይሄ ነው። ፕሮፌሰሩ የሚመኙትን አይነት democratic system በአካባቢው ወይም ደግሞ እሳቸው የሚመኙትን ነፃነት በአካባቢው ለማቋቋም ወይም ለመስጠት እንዳይቻል የሚያደርገው አንዱ ይሄ ነው። ፕሮፌሰሩ አልገባቸውም። ይሄ actually እሳቸውን በሁለቱም መጽሐፎቻቸው ላይ እየጠየቁ ያሉት ጥያቄ ነው። አውሮፓ ውስጥ ነፃነትን ለመስጠት ዲሞክራሲን ለማቋቋም እና ኢትዮጵያ ውስጥ በጣም የተለያዩ ነገሮች ናቸው። በአፍሪካ ቀንድ አሜሪካ ውስጥ ያለ ዲሞክራሲና ነፃነት በምንም ተአምር ኢትዮጵያ ውስጥና አፍሪካ ቀንድ ላይ ማቋቋም አይቻልም። ግልጽ ነው። ጊዜ ይፈልጋል፣ ሂደት ይፈልጋል፣ እዛ ደረጃ መድረስን ይፈልጋል። ስለዚህ ኢትዮጵያ ያለችበት መልክዓ ምድር ያመጣው effect ወይም ያመጣው ውጤት turbulent የበዛበት አይነት ሁኔታ፣ ያልተረጋጋች ኢትዮጵያ እንድትፈጠር፣ እሳቸው እገሌ ከሸፈ፣ የገሌ መንግስት ከሸፈ፣ ላሊበላ ከሸፈ፣ ምናምን ከሸፈ የሚሏቸው ነገሮች ሁሉ መሰረታቸው ይሄ ነው። አካባቢው ነው ለዛ ምንጩ። ግን ያንንም ተቋቁመው ነገስታቶቻችን፣ የጥንት ነገስታቶቻችን ያንን ሁሉ ተቋቁመው ኢትዮጵያን አንድ አድርገዋል፣ ሰብስበዋል። በጉልበትም ቢሆን ፕሮፌሰሩ እንዳሉት አዳፍኔም ቢሆን ያለዛማ ኢትዮጵያ የምትባል ሀገር አትኖርም። አማራ ይኖራል፣ ትግሬ ይኖራል፣ በቃ የተለያዩ ብሔሮች፣ ኦሮሞ ይኖራል፣ ሶማሌ ይኖራል። የተለያዩ ብሔር ብሔረሰቦች የተለያየ አገር ሆነው እስካሁን አሁን የምናገኛት እሷን ነበረ። የእንግሊዝም፣ የቱርክም፣ የፈረንሳይ፣ የኢጣሊያ ወረራዎችን ሁሉ መቋቋም አንችልም ነበረ። ስለዚህ ያ ባይሆን ኖሮ፣ ጉልበት ተጠቅመው አንድ ባያደርጉት ኖሮ ይህንን ሀገር ምናልባት በቱርክ ተጽዕኖ ውስጥ ይወድቅና ሁሉም እንደ ሌላው እንደ ተቀረው የሰሜን አፍሪካ ሀገር የእስልምና እምነት ተከታይ አንድ አይነት ህዝብ ይሆን ነበረ። ወይም ደግሞ በነ ኢጣሊያ colony ወይም በነ እንግሊዝ colony ሆነው እንደነ ኡጋንዳ እንደነ ኬንያ የተለያዩ ብሔሮች የተለያየ ሀገር ሆነው በምስራቅ አፍሪካ ወይንም በአፍሪካ ቀንድ 20 30 አይነት ሀገሮች ይፈጠሩ ነበር ማለት ነው። ስለዚህ process ነው፣ ኢትዮጵያ ውስጥ process ነው፣ ረጅም ጊዜ የሚፈጅ process። ነፃነትም እንዲመጣ ዲሞክራሲም እንዲመጣ እንዲሰፍን የረጅም ጊዜ process፣ እነዚህን ነገሮች ማስታረቅ የሚችል አስተሳሰብ መጎልበትና መፈጠር። ለዚህ ነው የኢትዮጵያ ነገስታት ጊዜ አግኝተው አያውቁም ነገሮችን ለማስተካከል። ይሄ የ generation ለውጥ ጉዳይ ነው። ስለዚህ በመካከለኛው መንግስት ቅድም ባልናቸው dynamics ምክንያት ወደ ጎንደር በመሄዱ ደቡቡና ምስራቁ ኢትዮጵያ እንደገና የራሱን autonomy አውጆ ከጎንደር ማዕከላዊ መንግስት ቁጥጥር ውጭ ሆኖ በራሱ ጊዜ ደግሞ ሲኖር ነበር። ስለዚህ እንደገና ያንን ወደ አንድ ማምጣት ስለነበረባቸው በአጼ ቴዎድሮስ፣ ምናልባት ፕሮፌሰሩ በሚያደንቁት መሪ በቴዎድሮስ አማካኝነት እንደገና unite አደረገ። ያኛው ግማሽ ኢትዮጵያን ነው unite ያደረገው። ግማሽ ኢትዮጵያን ነው አጼ ቴዎድሮስ unite ያደረጉት። ግማሽ ኢትዮጵያን ነው። ከዛ ያንን እንደገና አጼ ዮሐንስ እንደገና ትንሽ አሳሰሩት። ከዛ በኋላ በአጼ ምኒልክ ጊዜ እንደገና ጠንከር ያለ ቤት ሆነ። ኢትዮጵያ የምትባለዋ ዘመናዊት ኢትዮጵያ በእሳቸው ጊዜ ትንሽ ቅርጽ ያዘች።
ከዛ በኋላ ደግሞ ከዓለም አቀፍ ኃይሎች ጋር በተለይ ከነ እንግሊዝ፣ ከነ ጣሊያን፣ ከነ ፈረንሳይ መንግስታት ጋር በተፈራረሙት መሰረት ዛሬ የምናያት ኢትዮጵያ ቅርጿ ተሰራ። ስለዚህ የመጨረሻው የወረራ የኢጣሊያ ወረራ በሚኒሊክ ከተመታ በኋላ ኢትዮጵያ የምትባለው ሀገር formed ሆነች። የነገስታቶቻችን የድካም ውጤት ነው ዛሬ የምናያት። ተቆርሶላት ተቆራርሶላት ኤርትራ የሚባለው ሀገር ሄዶ እነ ሴናር ብዙ ቦታዎች በሶማሊያ በኩልም እንደዛው። ምክንያቱም ሀገሮች አልነበሩማ። ሶማሌ የሚባል ኬንያ የሚባል ሀገር አልነበረም። አክሱም የሚባል መንግስት ብቻ ነበር የነበረው። እንግሊዞች እና ጣሊያኖች ያንን ሀገር ስላደረጉት፣ ሱዳን የሚባልም ሀገር ፈጥረው ሀገር ስላደረጉት ከነሱ ጋር ግድ መደራደር ያስፈልገን ነበር። ተደራደሩ። ድሮ የነበሩ ነገስታት የድሮ ሰዎች ተደራድረው ይህን ነገር አድርገዋል። ይህ ክሽፈት አይደለም፣ ክሽፈት አይደለም። ብዙ መንግስታት እኮ ወድቀዋል። እነ ሮማ ወድቀዋል፣ ጠፍተዋል። እንደገና አንሰራርተው ነው ዛሬ ያሉት። እነ ግሪክ ዓለምን ግማሽ ሲቆጣጠሩ የነበረው ጠፍተው ተነስተው ነው አሁን። ብዙ መንግስታት ወድቀዋል። እነ ዩጎዝላቪያ ፈርሰዋል። ኢትዮጵያ ያላትን ይዛ በዚህ turbulent የበዛበት መልክዓ ምድር ላይ ይህንን ሁሉ ብሔር፣ ይህንን ሁሉ ህዝብ፣ ይህንን ሁሉ ቋንቋ፣ ይህንን ሁሉ ሃይማኖት ይዛ ማንነቷን አስጠብቃ ቆየች። ይሄ ክሽፈትን አይደለም የሚያሳየው፣ ጥንካሬን ነው የሚያሳየው። አልከሸፈችም፣ ማንነቷን ጠበቀች። ምናልባት እኮ ማንነታችንን የማንፈልገው ቢሆን ኖሮ፣ ለጣሊያኖች እጅ ሰጥተን ቢሆን ኖሮ ያለ ጦርነት አገር ወደ ታች ሳይሆን አገር united ሆኖ ትልቅ አገር ይሆን ነበር። ግን የቅኝ ግዛት ተጽዕኖ የወረሰው ማህበረሰብ ይፈጠር ነበር እንደ ሌሎቹ የአፍሪካ ሀገሮች። ለቱርክም አሳልፈን ሰጥተን ቢሆን ኖሮ እንደነ ሱዳን፣ እንደነ ሊቢያ፣ እንደነ ቱኒዚያ ነበር ዕጣ ፈንታችን የሚሆነው። ማንነታችንንና ነፃነታችንን አስጠብቀናል። አሁን በዛ በነፃነታችንና በዛ ነፃ በሆነው አይምሯችን መጠቀም የኛ ፋንታ ነው። አይምሯችንን ነው ነፃነታችንን ነው preserve ያደረግነው። ከዛ በኋላ ሁሉም ነገር የማድረግ የኛ ፋንታ ነው። ኢትዮጵያም አልከሸፈችም፣ ነገስታቶቻችንም አላከሸፏትም፣ እነሱም አልከሸፉም። አካባቢው ግን ታግሎናል። ኢትዮጵያን ታግሏል አካባቢው። ወይ አረብ አልሆንንም፣ ወይ ነጭ አልሆንንም፣ ወይ ጥቁር አልሆንንም። በመካከል ላይ ነው። Turbulent የበዛበት ቦታ ላይ ነው። ሁሉም ክርስቲያን አይደለም፣ ሁሉም እስላም አይደለም። ማህበረሰቦች ለተለያየ የአእምሮ ተጽዕኖ፣ ለተለያየ እምነት እስካለ ድረስ፣ የተለያየ ብሔር እስካለ ድረስ እነዚህ የማህበረሰብ ክፍሎች ለተለያዩ አካላት ሊያገለግሉ ይችላሉ። Bribed ሊሆኑ ይችላሉ፣ ሊደለሉ ይችላሉ። ይሄ ነው የኢትዮጵያ ታሪክ ላይ ያለው። እነዚህ ልዩነቶች የፈጠሯቸው የተለያዩ አይነት ማንነቶች ስላሉ ግማሹ ለአረብ ሊሰራ ይችላል። ከአረቦች ጋር ሆኖ ኢትዮጵያን ሊወጋ ይችላል። ዛሬ የምናየው እስከ ዛሬ ድረስ እናየው የቆየ ነው። ዛሬ ኢትዮጵያ ውስጥ ያለው ኢትዮጵያዊ አሸባሪ ወይም ደግሞ ሶማሌ ውስጥ የምናያቸው በሙሉ የአረቦችን ማንነት ለማስፋፋት ሲሉ ነው ይህን ሁሉ መከራ የሚያደርሱት። በቃ ስለዚህ መክሸፍ አይባልም። ማንነታቸው ተቀይሯል። እነዚህ ሰዎች ሌላ ማንነት አላቸው። ስለዚህ ለዛኛው ማንነታቸው ነው እየሰሩ ያሉት። ኢትዮጵያዊ ማንነት የተለያዩ ህዝቦች እስከሆኑን ድረስ፣ ያ ማህበረሰብ እስካልሰለጠነ ድረስ፣ ስልጣኔ ገብቶ የነሱን አይምሮ እስካልቀየረው ድረስ፣ በአፍሪካዊነታቸው፣ በኢትዮጵያዊነታቸው፣ በሶማሌነታቸው ማሰብ እስካልጀመሩ ድረስ የአረብን interest ማስፈጸማቸው አይቀርም። ስለዚህ ገንዘባቸውን የአረብን ገንዘብ ለዚህ ማዋላቸው አይቀርም። አረቦቹ ቀይ ባህርን ለምሳሌ የአረብ ባህር እናደርጋለን የሚሉ ከሆነ ኤርትራውያንን መግዛታቸው አይቀርም። ገንዘብ ደግሞ ማንንም ያታልላል። ብዙ ሰው ይታለላል። ጣሊያኖች ኢትዮጵያን ሲወሩ ያን ሁሉ 100,000 የሚቆጠርና 200,000 ሶማሌና ኤርትራ ገብሮላቸዋል። እነዚህ ሁሉ መታየት አለባቸው። የዚህ ሁሉ dynamics ውጤት ነች ኢትዮጵያ sacrifice ከፍላ ራሷን preserve ያደረገችው። ስለዚህ በነፃነቷ ጊዜ መስራት የህዝቦቿ ኃላፊነት ነው። በነፃነቶቿ ጊዜ እሱን አርቆ ማስተዋል የ individual ጥንካሬ ላይ ነው። አሁን ኢትዮጵያም ነገስታቶቿም አልከሸፉም። በዚህ ጊዜ፣ በዚህ ወቅት፣ እስካሁን አሁን እስካለንበት ጊዜ ድረስ አልከሸፉም። ክሽፈት የለም። ግን ብዙ ጦርነቶች፣ ብዙ challenge ኦች አጋጥመዋታል። እነዛን አልፋለች። ቅርጿን ወስናለች። ነፃ ሀገር ሆናለች። ነፃነቷን ሁሉም አውቋል። ሚስዮኖቻቸውን በሙሉ እዚህ አስቀምጠዋል። በቃ የዛ የሺህ ዓመታት ታሪክ borderless ነው፣ border የሌለው ነው። ወሰንና ግዛት የሌለው ነው። የገበረ ህዝብ በንጉሰ ነገስቱ ስር ይቆጠራል፣ ያልገበረ ደግሞ አይቆጠርም። ንጉሰ ነገስቱ ሄደው ሲያስገብሩት ካስገበሩት ይገብራል። ያኔ ግዛቱ የእሳቸው የንጉሰ ነገስቱ ይሆናል። ይሄ ነው ሁኔታው። ከአጼ ምኒልክ ጊዜ በኋላ እንዴት ነው ነው ጥያቄው። መክሸፉ፣ ስለ መክሸፍ የምናወራው ከአጼ ምኒልክ ጊዜ በኋላ ነው። አጼ ምኒልክ ምናልባት ከወረዱ በኋላ፣ ከእሳቸው ህልፈተ ሞት በኋላ ስለ መክሸፍ የምናወራው በ20ኛው መቶ ክፍለ ዘመን መጀመሪያዎች ላይ ማለት ነው። ከ1900ዎቹ፣ በተለይ ከ1906 ወዲህ ነው ስለ መክሸፍ የምናወራው። ከዛ በኋላ ምን ተከሰተ ነው። ከዛ በኋላ ምን ተከሰተ? በአጼ ምኒልክ ኑዛዜ ምክንያት የወሎ ንጉስ የሆኑት የራስ ሚካኤል ልጅ አጼ ልጅ ኢያሱ የሚኒሊክን ወንበር ተቆጣጥረዋል። በአጼ ምኒልክ ቦታ ልጅ ኢያሱ። የልጅ ኢያሱ አስተዳደር እንዴት ነበር? እዚህ ላይ ብዙ ነገሮች አሉ። እዛ ውስጥ ጥልቅ አንገባም። እዚህ ያሉት የሸዋ መሳፍንትና መኳንንት ልጅ ኢያሱን በአጼ ምኒልክ ትዕዛዝ ምክንያት ወይም ኑዛዜ ምክንያት ንጉስ አድርገው ሲያመጡ ከወሎ የራስ ሚካኤል ልጅ ናቸው። እንግዲህ ይሄ የኢትዮጵያ የነገስታት ታሪክ ወይም ደግሞ የኢትዮጵያ የመንግስታዊ ስርዓት ታሪክ ንጉሳዊ ስለሆነ የንጉሱ ልጅ ሲሆን የበኩር ልጁ ካልሆነ ደግሞ ጠንካራ የሆነውን ማንገስ ልማድ ስላለ የኢትዮጵያ እንደ ፖለቲካ፣ እንደ የትኛውም የፖለቲካ ስርዓት ወይም ደግሞ የትም ዓለም ላይ እንዳለው የዘውዳዊ ስርዓት ኢትዮጵያም ውስጥ ያለው ስርዓት እንደዚያ ነው፣ የተለየ አይደለም። በዚያም ምክንያት ልጅ ኢያሱ እንዲነግሱ ሆኗል። ግን የልጅ ኢያሱ አካሄድ ጥሩ ስላልነበረ፣ መልካም አቅጣጫ ስላልነበረ፣ ባልታሰበ ሁኔታ እና ባልተለመደ ሁኔታ መሳፍንቱና መኳንንቱ ለልጅ ኢያሱ መገዛት ስላልፈለጉ ልጅ ኢያሱን ማስወገድ ፈለጉ። በዚያም ቀዳማዊ ኃይለ ሥላሴን ከሐረር የራስ መኮንን ልጅ የነበሩትን ቀዳማዊ ኃይለ ሥላሴን በቦታው ለመተካት በማሰባቸው ሹምሽር ተካሂዶ ቀዳማዊ ኃይለ ሥላሴ በተለይ ዘውዲቱ ነች actually ንግስት ዘውዲቱን ስልጣን ላይ ያስቀመጡና ቀዳማዊ ኃይለ ሥላሴን ወራሽ ብለው፣ regent ብለው አስቀመጡ። ልጅ ኢያሱን አወረዱ። እዚህ ላይ ምናልባት መክሸፍ ለሚለው ነገር በሁለት angle ሊታይ ይችላል። ለግማሾቹ የልጅ ኢያሱ መውረድ መክሸፍ ነው። ለግማሾቹ ደግሞ የልጅ ኢያሱ መውረድ ትክክል ሆኖ ይታያል። ምናልባት ከዛን ጊዜ ወዲህ የመጣው ታሪክ በደንብ ሊጤን የሚገባው ታሪክ ነው። ከፍተኛ የታሪክ ተጽዕኖ ያሳደረ ወቅት በመሆኑ፣ በህዝቦች መካከል ከፍተኛ ክፍፍል የፈጠረ በመሆኑ፣ ይሄ የታሪክ ይሄ ሁኔታ ይሄ episode ከልጅ ኢያሱ ወደ ቀዳማዊ ኃይለ ሥላሴ የተደረገው የስልጣን ዝውውር መጤን ያለበት ጉዳይ ነው። ልጅ ኢያሱ መወገድ ነበረባቸው ወይ? ልጅ ኢያሱ መውረድ ነበረባቸው ወይ?
ብዙዎቹ በተለይ የሰሜን ኢትዮጵያ ሰዎች ወሎዎቹ፣ የላስታ ሰዎች የልጅ ኢያሱን መውረድ አምርረው ይቃወማሉ። ኦሮሞዎችም የልጅ ኢያሱን መውረድ አምርረው፣ እስላሞቹም የልጅ ኢያሱን መውረድ አምርረው። ልጅ ኢያሱ ከወሎ የመጡ በመሆኑ አባታቸው ራስ ሚካኤል ከእስልምና እምነት ወደ ክርስትና የተቀየሩ በመሆናቸው የእስልምና affiliation፣ የእስልምና እምነት መቆርቆር በውስጣቸው ያደረባቸው የነበረ በመሆኑ በተለይ የሐረርና የሶማሌ ሙስሊሞች ጋር ያደርጓቸው የነበሩ ምልልሶች፣ ጉዞዎች፣ ቆይታዎች የሸዋን መኳንንት አላስደሰቱም ነበር። በተለይ ደግሞ ለቱርክ መንግስት ኢትዮጵያ ባንዲራ ላይ፣ ሰንደቅ ዓላማ ላይ የኮከብ፣ የእስላም ኮከብ አድርገው ላኩ የሚባለውም ነገር አለ። ስለዚህ የሸዋ መኳንንት ደግሞ የልጅ ኢያሱ ነገር የሚይዛቸው በጳጳስ የተቀባ ኑዛዜው በጳጳስ በኩል የተቀባ በመሆኑ፣ የተወሰነ በመሆኑ፣ የመጣ በመሆኑ ስለነበርና ልጅ ኢያሱ ወደ እስልምና እምነት ያጋደሉ ሲሆን የጳጳሱ ውግዘት አይመለከተውም የሚኒሊክን ኑዛዜ ለመሻር። ምክንያቱም ወደ እስልምና ያደላ መሪን የክርስቲያን ጳጳስ ግዝት ሊይዝ አይችልም። ስለዚህ በጳጳስ ይሁንታ የሸዋ መኳንንት ቀዳማዊ ኃይለ ሥላሴን ስልጣን ላይ ያስቀመጡ። በዚህ ወቅት ቅድም ከላይ እንደተጠቀሰው ወሎ ከጎጃምም በተለይ በነ ራስ ኃይሉ አካባቢ የሚነገረው ነገር በኋላ የራስ ኃይሉ ጉዳይ በጣሊያኖች ጋር የምናየውን ክህደት ያስከተለበት፣ በተለይ ደግሞ ኦሮሞዎችና እስላም ትልቁ የማህበረሰብ አካላት ናቸው። የነዚህ ተቃውሞ መጣ። የራስ ሚካኤል ጦር በቀዳማዊ ኃይለ ሥላሴ በተለይ በራስ ሙሉጌታ ጦር በመሸነፉ፣ በእነ ሀብተ ጊዮርጊስ በመሸነፉ እስከ ጦርነት ደረጃ የደረሰ ስለነበረ ከዛን ጊዜ ጀምሮ በቀዳማዊ ኃይለ ሥላሴ ላይ ምንም ንግስት ዘውዲቱ ብትሆንም አልጋ ወራሽ ሆነው የተቀመጡት ቀዳማዊ ኃይለ ሥላሴ በመሆናቸው ያንን ስርዓት የመቃወም አዝማሚያ ያኔ ጀመረ። ስለዚህ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ሆነው የኢትዮጵያን መንበረ ስልጣን የንጉሠ ነገሥት ወንበር በያዙበት ጊዜ ላይ ከላይ የጠቀስናቸው ኃይላት የቀዳማዊ ኃይለ ሥላሴ ጠላት ሆኑ። በግለሰብም ደረጃ በማህበረሰብም ደረጃ። ለዚህ ነው ቀዳማዊ ኃይለ ሥላሴ የሚያደርጓቸው እንቅስቃሴዎች በሙሉ በአብዛኛው ማህበረሰብ ዘንድ ተቀባይነት ያልነበራቸው፣ በመካከል በመሃል ሀገርም ያሉት በጥግም ያሉት እንደ ኩዴታ ነው የተቆጠረው። ወቅቱ እንደ ዛሬው ዘመን ቴሌቪዥንና ሬዲዮ የሌለበት ዘመን ነው። በተለያየ የኢትዮጵያ ጠረፍ ያሉ ሰዎች ስለ ሁኔታዎች ሊያውቁ አይችሉም። ለዚህ ነው የቀዳማዊ ኃይለ ሥላሴ ጥላቻ እስከዚህ ዘመን ድረስ ይዘው የሚኖሩ ሰዎች አሉ፣ including ፕሮፌሰር መስፍን። እኚህ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ስልጣን በያዙበት ወቅት ላይ ኢትዮጵያን ለማዘመን ብዙ ነገሮችን አደረጉ። ብዙ ነገሮችን ትምህርት ቤት እንዲስፋፋ አደረጉ። ሆስፒታሎች እንዲስፋፉ አደረጉ። በተለይ ከውጭ የ League of Nation ኢትዮጵያ ንጉሠ ነገሥት ከመሆናቸው በፊት ነው። ምናልባት እኮ እኚህ ንጉሠ ነገሥት ከአጼ ላሊበላ ቀጥሎ የመጀመሪያው ኢትዮጵያዊ ንጉሥ ናቸው። ከኢትዮጵያ ውጪ በተለይ አውሮፓን ለማየት የታደሉ ንጉሥ ናቸው። ንጉሥ ከመሆናቸው በፊት regent ሆነው፣ ወራሽ ሆነው አውሮፓ ሄደዋል። የተወሰኑ ጥቂት ሰዎችን ይዘው ያንን የአውሮፓ ዲፕሎማሲ የጀመሩት ያኔ ነው፣ ገና በወጣትነት እድሜያቸው።
ከዛ ነገር ኢትዮጵያን ለማዘመን ለሺህ ዓመት ተለይታ ከዓለም ተለይታ የነበረችውን ሀገር ለማዘመን ብዙ ጥረት አደረጉ። ብዙ ጥረት አደረጉ። ትምህርት ቤቶች ተቋቋሙ። ጦር ሰራዊቱ ዘመናዊ ጦር ሰራዊት እንዲሆን ተደረገ። በተለይ ደግሞ በተለያየ ቦታ ያሉትን መሪዎች በ constitutional system በመፍጠር፣ ህገ መንግስት በማርቀቅ፣ የራሳቸው ጦር ያላቸውን አካላት ወደ ከተማ በመሳብ፣ ፓርላማ በማቋቋም የመጀመሪያውን የዘመናዊ መንግስት እንቅስቃሴ ጀመሩ። ቀዳማዊ ኃይለ ሥላሴ ማለት ነው። ስለዚህ በዚህ ወቅት ላይ የቀደመ ቁርሾ ያላቸው ሰዎች ድርጊቶቻቸውን ማውገዝና መቃወም ሁላ ጀመሩ። በመካከል የኢጣሊያ ወረራ መጣ። ኢጣሊያ ደግሞ ለ40 ዓመት የአድዋን ጦርነት ለመበቀል 40 ዓመት ሙሉ መሳሪያ ስታመርት ኖራ አውሮፕላኖችን፣ ታንኮችን፣ ዘመናዊ መሳሪያ machine guns፣ chemical weapons ጭና በኤርትራ በኩል ወደ ኢትዮጵያ ወረራ ስታደርግ ቀዳማዊ ኃይለ ሥላሴ እዚህ እርስ በርስ ያሉትን እሳቸውን ሲጠሉ የነበሩትን ሰዎች ሁሉ ማሰባሰብ እንኳን ያልቻሉበት ወቅት ነው። ህዝቡ በተከፋፈለበት አይነት ሁኔታ ላይ ነው የጣሊያን ወረራ የጀመረው። ስለዚህ ጣሊያን ሲወር የታወቀ ነው። የራሳቸው ራሶች ጣሊያንን ለመመከት ሄዱ። ብዙ የመሀል ሀገር ሰዎችና በተለይ ከላይ የጠቀስናቸው በትግራይ፣ በወሎ፣ በጎጃም ያሉ ማህበረሰቦች የእስልምና እምነት ተከታዮችንም ጨምሮ ለኢጣሊያ አደሩ። ለዚህ ነው የባንዳ አይነት ባንዳ ራሱ ባንዳ የሚባለው እኚህ ፕሮፌሰር የሚያወግዟቸው ባንዳዎች መሰረታቸው ይሄ ነው። ባንዳነት መሰረት አለው። ባንዳ የመሆንም መሰረት የጠላት ጠላት ወዳጅህ ነው ነው ኢትዮጵያ ውስጥ ለረጅም ዘመን የኖረው። ጣሊያን ሲመጣ ንጉሰ ነገስቱን ለመበቀል ወደ ጣሊያን የገቡ ብዙዎች ናቸው። የባንዳነት ስሜት ሳይሆን ንጉሰ ነገስቱን ከመጥላት የተነሳ። በዚህም ዘመን እኮ አለ። በደርግ ዘመን እኮ ኢህአፓ የሚባለውና የተለያዩ ተቃዋሚ ኃይሎች የሶማሌን ወረራ ደግፈው ሶማሌዎች ጋር የተቀላቀሉበት ሁኔታ ሁላ ነበር፣ እናውቃለን። ዛሬም አሁን ባለንበት ዘመን ላይ ከሻቢያ ጋር ሆነው ሻቢያ እያስታጠቃቸው ያሉ ኃይሎች አሉ። ይህንንም ፕሮፌሰሩ የሚያውቁታል፣ የኢትዮጵያ ሕዝብ የሚያውቀዋል። እነዚህ ሰዎች ባንዳዎች ናቸው ወይስ አይደሉም ነው። በኢትዮጵያ ያለውን መንግስት ብትጠላው እንኳን ከጠላት ጋር ትሆናለህ ወይስ አትሆንም ነው ጥያቄው። ስለዚህ ቀዳማዊ ኃይለ ሥላሴን የጠሉ ሰዎች በሙሉ የንጉሰ ነገስቱ ጦር ጣሊያን ጋር ሊዋጋ ወደ ሰሜን ግንባር ሲሄድ አናሳልፍም እያለ ሲወጋቸው የነበረው ኃይል በሙሉ በጎጃም፣ በጎንደር፣ በወሎ፣ በትግሬ የዛ ውጤት ነው። የንጉሰ ነገስቱን ጥላቻ። ንጉሰ ነገስቱ ለኢትዮጵያ የሚያስቡ ሰው ናቸው። ብዙ ያደረጉ ሰው ናቸው። ገና ከ13 ዓመት እድሜያቸው ጀምሮ ኃላፊነት ላይ የተቀመጡ ሰው ናቸው። የወጣት አዋቂ፣ የልጅ አዋቂ የነበሩ ሰው ናቸው። ለኢትዮጵያ ትልቅነት የሚቆረቆሩ የሚያስቡ ናቸው። እንደዚህ አይነትን መሪ ማገዝ ሲገባ መቃወም ምንድነው ነው? በኋላም እናየዋለን የንጉሰ ነገስቱን የስራ ውጤት ለኢትዮጵያ ምን እንዳበረከቱ እናየዋለን። የዛ ተቃውሞ ውጤት ጣሊያን ሰተት ብሎ እንዲገባ ረዳው። ህዝባችን እንዲፈጅ አደረገው። አርበኞች እንዲያልቁ አደረገ። ሰራዊቱ እንዲበተን ሆነ። ስለዚህ ከግራኝ መሐመድ ወረራ ቀጥሎ ለመጀመሪያ ጊዜ የኢትዮጵያ መንግስት ጦር የተሸነፈው በኢጣሊያ ነው። በኢጣሊያ ነው። የተበተነ ጦር ስለተበተነ ጦር ደግሞ ልናወራ አንችልም። ንጉሰ ነገስቱንም ለስደት የዳረጋቸው ይሄ ነው። ማትዋጋው አይነት ጦር ነው። የገዛ ህዝብህ ይጠላሃል። የገዛ ህዝብህ ለጣሊያን አድሯል።
ፕሮፌሰሩ በደንብ አድርገው እንደጠቀሱት ገንዘብ ደሞዝ ይቆረጥላቸው የነበሩ ብዙ መሳፍንትና መኳንንት ነበሩ። እነዚህ ሰዎች አርበኞችን እየያዙ ለጣሊያን ይሰጡ ነበር፣ 10 ሺህ 20 ሺህ ሊሬ እየተቀበሉ። ንጉሰ ነገስቱንም አለመስጠታቸው ማስተማመኛ አልነበረም። ይሄ ጦርነት አልነበረም። እንደገና ደግሞ ጣሊያን የተጠቀመችው ደግሞ የጦር መሳሪያ ደግሞ chemical weapon ሰራዊቱን frustrate አደረገው፣ ፈጀው፣ ህዝቡን ፈጀው። መሰደድ ስለነበረባቸው ተሰደዱ። በቃ መሰደዳቸው ነው ለኢትዮጵያ የበጃት። በኋላም ለመምጣት እንደገና ጣሊያንንም ለማስወጣት መንግስት እንደገና ለማቋቋም የቻልነው ንጉሰ ነገስቱ በህይወት በመኖራቸው ነው። ለኢትዮጵያ ውርደት ይሆን ነበረ ቢማረኩ ኖሮ፣ ቢያዙ ኖሮ፣ በኢጣሊያ እጅ ቢገደሉ ኖሮ ወይ በባንዳ እጅ ቢገደሉ ኖሮ። ኢትዮጵያ ውስጥ ያሉት የጣሊያን ባንዳዎች አቡነ ጴጥሮስ ላይ ሰባት ባንዳዎች፣ የኤርትራና የኢትዮጵያ ባንዳዎች ናቸው። ሰባት በመትረየስ በሰባት ጥይት አቡነ ጴጥሮስ ላይ ጥይት የመተኮስ ጥንካሬ gut ያለው ባንዳ ቀዳማዊ ኃይለ ሥላሴን ለማስገደል ወይም ለመግደል፣ ቀድሞ ለመግደል ታሪክ ለመስራት ወደ ኋላ እንደማይል የታወቀ ነው። መሰደዳቸው ለኢትዮጵያ በጃት፣ ተወደደም ተጠላም fact ኡ ይሄ ነው። ከዛ በኋላ ቀዳማዊ ኃይለ ሥላሴ ከ5 ዓመቱ ትግል በኋላ የእንግሊዝን ጦር ይዘው ሲመጡ ሁኔታዎች ተቀይረዋል። በዚህ በኩል አርበኞች አሉ፣ በዚህ በኩል ጣሊያንን አሸንፈዋል፣ በዚህ በኩል እንግሊዝ አለ፣ በዚህ በኩል ባንዳዎች አሉ፣ በዚህ በኩል ደግሞ ሲቪል ሰርቪስ አለ። መኖር ስላለበት ከጣሊያን ጋር አብሮ ሲሰራ የነበረው መቼም ሁሉም ጫካ አልገባም። ያን ማስታረቅ ደግሞ ያስፈልጋል። ስለዚህ የኢጣሊያ ወረራ ምን ፈጥሯል? አንደኛ እነዚህን ኢትዮጵያውያን ባንዳ የምንላቸውን ኢትዮጵያውያን አስቷል። እስከ መጨረሻው ጭንቅላታቸው የህሊናቸውን የሚያጣምም ሁኔታ ተፈጥሯል። ያ የተጣመመ ህሊና እድሜ ልኩን በ complex ይኖራል። እስከ ትውልዱ፣ እስከ ልጁና እስከ ዘር ማንዘሩ ድረስ የማዕከላዊ መንግስትና የታሪክ ጠላት ሆኖ እንዲኖር አድርጎታል። ባንዳ ንጹህ ህሊና አይኖረውም። ያን የፈጠረው ባንዳ እንዲኖር ያደረገው ደግሞ የኢጣሊያ መምጣት ነው። የኢጣሊያ መምጣት ነው። ከዛ ሁኔታዎች ተገለበጡና ጣሊያን ተሸንፎ ሲወጣ ባንዳዎቹ አሉ፣ ለጣሊያን ሲሰሩ የነበሩት አሉ፣ አርበኞችም አሉ። በአጋጣሚ ደግሞ ከስደት ደግሞ የመጡት ንጉሰ ነገስቱ አሉ፣ ቤተሰቦቻቸው፣ የቅርብ ሰዎቻቸው። ይሄ ነው። ከዛ በኋላ ሁኔታዎች እንደገና ሌላ አይነት አካሄድ መሄድ ጀመሩ። ንጉሰ ነገስቱ ሀገሪቷን ለማረጋጋት የመጀመሪያ ያደረጉት ነገር ምንድነው? ጣሊያንንም ምርኮኛ እንዳትገሉ ነው፣ ጣሊያኖችንም እንዳትገሉ ነው፣ ባንዳዎቹንም እንዳትገሉ ነው። ምህረት አድርጌያለሁ አሉ። ያ ምህረት በአርበኞቹ ዘንድ ተቃውሞ አስነሳ። ተቃውሞ አስነሳ። ምህረቱ ማለት ነው። ምህረት ማድረጋቸው ተቃውሞ አስነሳ። ለምን ምህረት ያደርጋሉ? ቢገሏቸው የባንዳዎቹ ቤተሰቦች የንጉሰ ነገስቱ ጠላት ይሆናሉ፣ የኢትዮጵያ ጠላት ይሆናሉ። አይተነዋል። ኤርትራ ውስጥ ባንዳ የነበሩት ናቸው እንደገና እነ ሻዕቢያን እነ ተቃዋሚዎችን እንደገና በጣሊያን እየተረዱ እስከ መገንጠል ደረጃ ያደረሱት። ስለዚህ ባንዳዎቹ ቢገደሉ ያ ሁሉ ሺህ ጣሊያንን ሲያገለግል የነበረ ህዝብ በሙሉ ይገደል ቢባል ምንድነው የሚፈጠረው? የነዛ ሁሉ ቤተሰብ ምንድነው የሚሆነው? ተቃዋሚ automatically ከጣሊያን ገንዘብ ተቀብሎ ወይንም ከአረብ ገንዘብ በቃ multiplied ይሆናል። እርቅ ሁልጊዜ እርቅና ምህረት ወሳኝ ናቸው ለአንድ ሀገር መረጋጋት። ያን ማድረጋቸው ደግሞ በአርበኞቹ አልተወደደም። ስለዚህ አርበኞቹ እና ቀጣይ ቀዳማዊ ኃይለ ሥላሴ የመሰረቱት መንግስት ግጭት፣ informal የሆነ ግጭት፣ አርበኞቹ ደግሞ የተለያየ ቦታ ላይ በሹመት የተለያየ የኃላፊነት ቦታ ተሰጥቷቸው በአርበኝነታቸው እየተመኩ ህዝብን ይበድሉ ነበር።
ይሄ ደግሞ እንደገና አርበኞች እንዲጠሉ ደግሞ እንደገና በህዝቡ ዘንድ አርበኞቹ እንደገና እንዲጠሉ አደረገ። ባንዳዎቹ ደግሞ ያንኑ ስራቸውን ይዘው ድምጻቸውን አጥፍተው ይሰራሉ። ውስጣቸው ግን የህሊና ቁስል አለበት። ለዚህ ነው አርበኛ ከነበሩት ውስጥ እንደነ በላይ ዘለቀ ያሉት ደግሞ እንደነ በላይ ዘለቀ ያሉት ሰዎች ንጉሱን በግልጽ መዝለፍ ውስጥ ገቡ። በግልጽ መዝለፍ ሲገባ፣ በግልጽ አመጽ ሲገባ ንጉስ ላይ የንጉሰ ነገስት ጦር ሂዶ ይመታል። ግዴታ ነው፣ ግዴታ ነው። ማንም ቢሆን በስርዓት ነው መኖር ያለበት። በስርዓት። ንጉሰ ነገስቱ እኮ ንጉሰ ነገስት ናቸው። አለቀ። ጣሊያን ሲመጣ በጦርነት ተሸነፉ። ከዛ በኋላ አሸነፉ። ጣሊያን ያስወጣው አርበኞች አይደሉም። እንግሊዝ መጥቶ እንግሊዝን ይዘው መጥተው ነው ቀዳማዊ ኃይለ ሥላሴ አርበኞቹ ከእንግሊዝ ጦር ጋር ሆነው ነው ጣሊያን የወጣው። የሁሉም effect ነው ያለበት። ጦርነቱ እንዲካሄድ ቀዳማዊ ኃይለ ሥላሴ እንግሊዝ ሀገር ሄደው በነበሩበት ሰዓት ላይ ጦርነቱ እዚህ እንዲከናወን ያደርጉ ነበር። ስለዚህ ጦርነቱ አላቆመም። ንጉሰ ነገስቱ ነው ራሳቸውን save ያደረጉት። ምክንያቱም እሳቸው ሞቱ ቢባል automatically የኢትዮጵያ መንግስት ፈረሰ የሚለው በመላው ዓለም ዘንድ acceptance ይኖረዋል፣ ተቀባይነት ይኖረዋል። ንጉስ በሕይወት እስካለ ድረስ ግን እንዴ ግራኝ መሐመድ እኮ ኢትዮጵያን በሙሉ ከሞላ ጎደል 90%ቷን በያዘበት ወቅት እኮ ንጉሰ ነገስቱን መግደል አቅቶት መያዝ አቅቶት መጨረሻ ላይ እርቅ ነው ልጆ እንዳሩልኝ ነው ለልጄ ልጆ እንዳሩልኝ ነው ያለው። አዎ ለራሱ ሊያገባ የኢትዮጵያ ንጉሰ ነገስት ለመሆን ቀላል ነገር አይደለም። ንጉሰ ነገስት በህይወት እስካለ ድረስ ሀገር አልሞተም፣ አልተያዘም። Any time የነጻነት ትግል ሊነሳ ይችላል። ንጉስ ከሞተ ግን ሀገር አከተመ። ኢትዮጵያ under ሮማ control ነው። የአርበኞቹም እንቅስቃሴ ህይወት አይኖረውም ነበር። ይህንን ሁሉ በኋላ ላይ የመጣው ትውልድ ማገናዘብ አልቻለም። ያን ነገር እንደ ጥሩ ማየት አልቻለም። ንጉሰ ነገስቱን መጠበቅ አልቻለም። ከድል በኋላ ደግሞ ንጉሰ ነገስቱን ምክንያቱም የኢትዮጵያ ስርዓት የኢትዮጵያ የፖለቲካ ስርዓት ሶሻሊዝም አልነበረም፣ ኮሚዩኒዝም አልነበረም፣ ዴሞክራሲ አልነበረም፣ ሊበራሊዝም አልነበረም። የኢትዮጵያ ስርዓት ዘውዳዊ ነው ከጥንት ጀምሮ። ስለዚህ ያ ዘውድ ነው መቀጠል። የምናውቀው ስርዓት እሱ ስለሆነ አባት ለልጁ እያስረከበ የምናውቀው እሱ ስለሆነ legitimacy ያለው legitimacy በመካከል የሚመጡት አምባገነን ሆነው የሚመጡ የሚፈጠሩ አሉ። ማዕከላዊ መንግስት በሚዳከምበት ጊዜ ያ መጥፎ አይደለም። ማዕከላዊ መንግስት ከተዳከመ ሀገሪቷ መጠበቅ ስላለባት እንደ አፄ ቴዎድሮስ እንደ አፄ ዮሐንስ በምኒልክ ጊዜ እንደገና ገጠመ ዞሮ። ስለዚህ እነዛ ነገሮች የኢትዮጵያን ማህበረሰብ አስተሳሰብ ከፋፈሉት። በላይ ዘለቀ ሲሸፍት፣ በላይ ዘለቀ ተይዞ ሲሰቀል ድፍን ጎጃም ህዝብ አመፀ። እሱ ብቻ አይደለም፣ የመሀል ሀገሩም ተቃወመ። በላይ ዘለቀ እንዴት ነው? በላይ ዘለቀም ከልጅ ኢያሱ ጋር ይገናኛል። ይህ ጉዳይ ደግሞ ከራስ ኃይሉም ጋር ይገናኛል፣ ከጎጃሙ። ስለዚህ የከዱት ሰዎች በሙሉ የጠላት ጠላት ወዳጄ ነው በሚለው dynamics ነው የሄዱት። ለዚህ ነው ያንን ነገር ለአንድና ለመጨረሻ ጊዜ ካልተጠረገ፣ ይቅርታ ካልተደረገ፣ ንስሐ ካልተገባ ይቀጥላል። አሁንም ያለው ይሄ ነው። የንጉሠ ነገስቱ ጥላቻ እስከዛሬ ድረስ በተለይ ፕሮፌሰሩ እንደምናውቀው እንግዲህ ከወሎ የተገኙ ሰው ናቸው እኚህ ሰው። ስለዚህ ያንን የወሎ ጥላቻ ወሎ እስከ ንጉሠ ነገስቱ መውደቅ ድረስ ከፍተኛ አስተዋጽኦ ነው ያደረገው። ጎጃምም እንደዛው፣ ጎንደርም እንደዛው። ስለዚህ መክሸፍ የሚለው ነገር በኢትዮጵያ ላይ ካለ የጣሊያን መምጣት የመክሸፍ ጥንስስ ፈጠረ። የመክሸፍን ጥንስስ ፈጠረ። ከዛ በኋላ ለቀዳማዊ ኃይለ ሥላሴ እንቅፋት ሆነ። ቀዳማዊ ኃይለ ሥላሴ የሚሰሩት ነገር ሁሉ በበጎ አልታያለ። ኤርትራን ማምጣታቸው፣ ቀይ ባህርን ወደ ኢትዮጵያ ማምጣታቸው ዋጋ አልተሰጠውም። ህዝቡን ማስተማራቸው ዋጋ አልተሰጠውም።
ከየብሔር ብሔረሰቡ እየሰበሰቡ ወደ ውጭ ሀገር ልከው ያስተማሯቸው ሰዎች የምዕራብ አስተሳሰብ ይዘው መጡና ንጉሰ ነገስቱ ካልሞቱ ወይ እሳቸውን ካላወረድን በቃ ኢትዮጵያ ልትድን አትችልም። 1% የማይሞላው የህብረተሰብ ክፍል ማለት ነው። በ1940ዎቹ በ1950ዎቹ ንጉሰ ነገስቱን ለመጣል፣ ንጉሰ ነገስቱ ሀገር ለማሳደግ ከፍተኛ ጥረት እያደረጉ የረዳቸው አልነበረም። እሳቸውን ለመጣል ነበር አብዛኛው ሲንቀሳቀስ የነበረው። አልረዷቸውም። ንጉሰ ነገስቱ ለሀገሪቷ ከፍተኛ አፍሪካ ህብረትን አቋቁመዋል። ዩኒቨርሲቲዎችን፣ ኮሌጆችን፣ አየር መንገድን፣ ባህር ኃይልን፣ የኢትዮጵያ መርከቦች ለመጀመሪያ ጊዜ ቀይ ባህርን እየሰነጠቁ የሄዱት በእሳቸው ጊዜ ነው። ያ ሁሉ ዋጋ credit አልተሰጠውም። ንጉሰ ነገስቱ በሰላም በዲፕሎማሲ ብቻ ኤርትራንና ቀይ ባህርን ወደ ኢትዮጵያ ሲመልሱ፣ ኤርትራ ከኢትዮጵያ በተገነጠለችበት ጊዜ ባድመን ለማስመለስ በዲፕሎማሲ ተሸንፈን 100,000 ሰው ገብረን ነው። ባድመን አንዲት መንደር ለማምጣት፣ አንዲት መንደር ለማስጣል እሱንም በዲፕሎማሲ ተሸንፈን 100,000 ሰው ገብረናል። ቀዳማዊ ኃይለ ሥላሴ የኤርትራን ህዝብ ኤርትራንና ቀይ ባህርን ከነወደቦቿ ከነ 12 nautical miles የባህር ግዛት ጨምሮ በዲፕሎማሲ ሲያመጡ ዋጋ አልተሰጠውም፣ ዋጋ አልተሰጠውም። ስለዚህ ቅድም ያልናቸው ጥላቻዎች በሙሉ ንጉሰ ነገስቱ ያን ሁሉ ቢያደርጉም ጥላቻው ግን ሊጠፋ ስላልቻለ ንጉሰ ነገስቱ ለመጣል ግዝገዛ ተጀመረ፣ ግዝገዛ ተጀመረ። ለዛ ነው የተለያዩ የመፈንቅለ መንግስት ሙከራዎች የተካሄዱት በእነ ቢትወደድ ነጋሽ፣ በእነ ደጃዝማች ታከለ እና 1953ቱ የመንግስቱ ነዋይ ግርግር። ይህንን ሁሉ እየተቋቋሙ ነው ንጉሰ ነገስቱ አገሪቷን ሲመሩ የነበረው። ይሄ መክሸፍ ነው እንዴ? ጠንካራ ናቸው። በጣም ጠንካራ መሪ ናቸው። ጠንካራ መንግስት ነበረን። ማዕከላዊ መንግስታችንና ነገስታቶቹ በጣም ጠንካራዎች ናቸው። አልከሸፉም፣ ከሽፈውም አያውቁ። አልከሸፉም፣ ከሽፈውም አያውቁ። ወደፊትም አይከሽፉም። ይህ ነው ሁኔታው ያለው ሁኔታ። ከዛ የተማረው ህዝብ ሶሻሊዝም ተምሮ መጣ። ሀገሪቷን እንዲያሻሽል ያስተማሩት እንደነ ፕሮፌሰር አይነቶቹ ባዕድ አስተሳሰብ ይዘው መጡ። ብዙዎቹ በአውሮፓ የሚሄዱት፣ በአሜሪካ የሚሄዱት እነ ገርማሜ ነዋይ political science ተምረው መጡ። Political science። ከዛ በኋላ ለተለያዩ የዓለም አቀፍ የፖለቲካ እንቅስቃሴዎች ተጽዕኖ ወራሽ ተጋላጭ ሆኑ። ያን የፖለቲካ እንቅስቃሴ ከላይ ከጠቀስነው ጥላቻ ጋር ተደማምሮ ኢትዮጵያ ውስጥ መንግስትን ለመጣል የተለያዩ ሴራዎች ተካሄዱ። ከዚያ እርስ በርሱ ተዳማ፣ እርስ በርሱ ደም ተፋሰሰ። የነ 1953ቱ የመፈንቅለ መንግስት ጦሩ እርስ በርሱ ለሁለት የተዋጋበት ሁኔታ ተፈጠረ። መክሸፍ እነዚህ ናቸው። መክሸፍ ይሄ ነው። መክሸፍ የጀመረው በ1940ዎቹና 50ዎቹ በቃ የጣሊያን ወረራ፣ ጣሊያን ገባ፣ ጣሊያን ተሸንፎ ወጣ። ከዛ በኋላ ሀገር እንደገና አንሰራርቷል። ኢትዮጵያ አንሰራርታለች። ከፍተኛ እድገት አምጥታለች። በዛን ወቅት ብዙ ዩኒቨርሲቲዎችን ከፍታ ህዝቦቿን ታስተምር ነበረ። ወደ ውጭ ልካለች፣ አስመጥታለች። እነዚህ ሰዎች ለሀገራቸው መስራት ሳይችሉ ቀርተው አብዮት፣ ነውጥ፣ አመጽ ማድረግ ሲጀምሩ፣ የተማሪዎች ንቅናቄ ሲጀመር ከሸፍን፣ አለቀ። ንጉሰ ነገስቱ ወደ ዘመናዊነት የኢትዮጵያን ከገበሬነት ያልተላቀቀ ህዝብ ወደ ዘመናዊት ኢትዮጵያ፣ ዘመናዊት ኢትዮጵያን በመመስረት ዘመናዊ ኑሮ እንዲኖር ፖለቲካውንም በማዘመን በህገ መንግስት እንዲመራ፣ በህገ መንግስት፣ አሁን አይደለም ህገ መንግስት ያቋቋምነው። የተወካዮች ምክር ቤት በህዝብ የተመረጡ ተወካዮች የሚገቡበት ወደ ዘመናዊ መንግስትነት ያመጧት ቀዳማዊ ኃይለ ሥላሴ ናቸው። ዘመናዊ መንግስት ተቋቋመ። የተወካዮች ምክር ቤት በህዝብ ተመርጠው መግባት ጀመሩ። እንግዲህ ይህ በእንዲህ እንዳለ ነው እንግዲህ ንጉሠ ነገሥቱን የማውረድ እንቅስቃሴ የተጀመረው። አመጾች፣ ተቃውሞዎች፣ አብዮቶች። ስለዚህ በዚህ ጊዜ ነው መክሸፍ የጀመርነው። የፕሮፌሰሩ ጥያቄ ፕሮፌሰሩ ያልገባቸው፣ ፕሮፌሰሩ የተሳተፉበት የ1953ቱ የተማሪዎች ንቅናቄና የመፈንቅለ መንግስት ሙከራ ተማሪዎቹን ይዘው የወጡበት፣ ያኔ ተማሪ ተለከፈ፣ የዩኒቨርሲቲ ተማሪ ተለከፈ። ቤታቸውን ለቀው ትምህርት ቤት ያደረጉት ግቢ ውስጥ ያሉ ተማሪዎች፣ ከውጭ ሀገር አስተማሪዎችን አምጥተው ያስተማሯቸው ያሉት ተማሪዎች ንጉሠ ነገሥቱን ለማውረድ አሉ በሚባሉ ተቃውሞዎች ውስጥ መሳተፍ ሲጀምሩ መክሸፍ ተጀመረ። የዛ ውጤት ምን አመጣ? የዛ ውጤት እርስ በርስ ተዳማን፣ እርስ በርስ ተዋጋን፣ እርስ በርስ ደም ተፋሰስን። የነቀይ ሽብር፣ የነጭ ሽብር፣ እንደገና ደግሞ የወታደራዊ የደርግ መንግስት የወታደራዊ ጁንታ ስልጣኑን እንዲቆጣጠር፣ የወታደሮች ቡድን ስልጣኑን እንዲቆጣጠር፣ ከዛ ክሽፈት፣ ከዛ ጉዞ ወደ ቁልቁለት፣ ሀገር ፈረሰ፣ ህዝብ ተሰደደ። በቃ ክሽፈት የሚባለው ይሄ ነው። በ40ዎቹ በ50ዎቹ እና በ60ዎቹ የመጀመሪያዎቹ ጊዜያት እስከ 66 ባለው ጊዜ ላይ መክሸፍ ሀ ብሎ እስከ መጨረሻው ሄደ። ያ ነው ከባህላዊ ስርዓት ወደ ዘመናዊነት በምናደርገው ጉዞ ላይ የተፈጠሩ፣ በተለይ ማህበረሰቡ፣ በተለይ ወጣቱ ከገበሬነት ወጥቶ ወይም ደግሞ ከእረኝነት ወጥቶ የዩኒቨርሲቲ ትምህርት ሲቀምስ ስልጣን አማረው፣ ስልጣን ፈለገ። የምዕራባውያን አስተሳሰብ፣ የሶሻሊስቶቹ፣ የምስራቃውያን አስተሳሰብ ጭንቅላት ውስጥ ገባ። ውጭ ሄደው ተምረው የመጡት ሰዎች ስልጣን ፈለጉ። በቃ ምናልባት የመክሸፋችን የመጀመሪያው ምክንያት ንጉሠ ነገሥቱ ተማሪዎችን ማስተማራቸው ነው። ወጣቶችን ማስተማራቸው፣ ትምህርት ቤት መክፈታቸው፣ ውጭ ሀገር መላካቸው ነው ልንልም እንችላለን። ፕሮፌሰሩ ህንድ ሀገር ነው ተምረው የመጡት። ከእሳቸው ምን አገኘን? አብዮት፣ ተቃውሞ፣ አመት። በቃ እስከዚህ ዘመን ድረስ የሚሰብኩልን የነዛ ዘመን ትውልዶች ናቸው። አሁንም ፖለቲካዋን ትርምስምስ ውስጥ የሚከቱት ፖለቲካውን፣ የኢትዮጵያን ፖለቲካ ለሀገር ውድቀት፣ ለሀገር መፍረስ አሁንም ወደፊትም የዛ ውጤት ነው። ይኸው ንጉሰ ማን ነው ፕሮፌሰሩ ግራ እንደተጋቡ ከ50 ዓመት በኋላ እንደገና ፍርሃት፣ መክሸፍ፣ ሽብር ያሉ እንደገና አዲሱንና ቀጣዩን ትውልድ እንደገና ጭንቅላቱን አዙረው እየለቀቁት ያሉት ለዚህ ነው። መክሸፍ በፕሮፌሰሩ እድሜ ነው ኢትዮጵያ መክሸፍ ጀምራ የጨረሰችው። ምናልባት ዛሬ ስልጣን ላይ ያሉት ሰዎች ያንን መክሸፍ ምናልባት reverse ለማድረግ የተነሱ ኃይሎች ናቸው ማለት ይቻላል። የመክሸፉ ተባባሪዎች ነበሩ። ከዛ በኋላ ግን ትግሉን የትግራይ ህዝብ ሲረከበው በጉልበት ስልጣን የተቆጣጠረውን ደርግና ብዙ ንጹሃን ኢትዮጵያውያንን የፈጀውን ደርግ ማውረድ ስለነበረባቸው የትጥቅ ትግሉን መላው የትግራይ ህዝብ ስላገዘው፣ ስለተቀላቀለው ታሪካዊ ኃላፊነቱን፣ ምክንያቱም የሰሜኑ ህዝብ ከፍተኛ ኃላፊነት አለበት።
አለበት። የትግራይ ህዝብ አለበት ኃላፊነት። ኢትዮጵያ የምትባለውን ሀገር የመጠበቅ ኃላፊነት አለበት። ምናልባት የመጀመሪያዎቹ ወያኔዎች እንቅስቃሴያቸው የውር ድንብር ነው፣ የሶሻሊስታዊ እንቅስቃሴ ነው የጀመሩት። መሪዎቹም እንደዛ ናቸው። የህወሓት መሪዎች የሶሻሊስት መሪዎች ናቸው። ሶሻሊስት የነማሌሊት ማርክሲስት ሌኒኒስት ሊግ ትግራይ ፕሮፌሰሩ በጠቀሱት የክሽፈት ፖለቲካ ውስጥ የተጠነሰሱ ናቸው። በ1950ዎቹ 60ዎቹ መጀመሪያ ላይ ትግል የጀመሩ ሰዎች ናቸው። ያኔ በወጣትነት ሊሆን ይችላል፣ ባለማወቅ ሊሆን ይችላል፣ የመደናበር ፖለቲካ ውጤት ሊሆን ይችላል። ነገር ግን ደርግ የሚባለው ስርዓት ኢትዮጵያዊ ስርዓት ስላልነበረ፣ ሶሻሊስት ኮሚዩኒስት ስለነበረ፣ ጸረ ኢትዮጵያዊ ማንነት ስለነበረ የሰሜኑ ህዝብ በተለይ የትግራዩ ህዝብ ኃላፊነት ስላለበት ያንንም አውቆት ሳይሆን ሳያስበው በደመ ነፍስ ያደረገው ነገር ነው። ደርግን ገርስሷል። ስለዚህ መክሸፉን reverse ያደረገው ወደ ቀደመው ስርዓት ነው የመለሱት እነዚህ ሰዎች፣ ወደ ቀደመው ስርዓት፣ ጥንት ወደ ነበረው ኢትዮጵያዊ ስርዓት። ስለዚህ ፕሮፌሰሩ የሚጠይቁት መክሸፍ፣ ፕሮፌሰሩ ያላቸው ጥያቄ በሁለቱም መጽሐፍቶቻቸውና ለዘመናት ለ50 ዓመታት ያዳበሩት ጥያቄ በኢትዮጵያ መክሸፍ ባህል ነው ወይ ብለው የጠየቁት ጥያቄ በኢትዮጵያ መክሸፍ ባህል አይደለም። ኢትዮጵያ ከሽፋም አታውቅም። ከሸፈች ከተባለች የከሸፈችው የኢጣሊያ ወረራ ከመጣ በኋላ በ1940ዎቹና 50ዎቹ የተፈጠሩ ትውልዶች፣ ተማሩ የተባሉት ኃይሎች ፕሮፌሰሩን ጨምሮ ያሉበት ማለት ነው፣ የማያውቁትን ሶሻሊስትና ኮሚዩኒስት ስርዓት ለመመስረት ሲታገሉ የነበሩት ኃይሎች ከኢትዮጵያ ስርዓት ባህልና የፖለቲካ ስርዓት ውጪ ዴሞክራሲ፣ ሊበራሊዝም፣ ኢትዮጵያ ውስጥ የብሔር ጭቆና አለ የሚሉ አስተሳሰቦች፣ ባዕድ የሆኑ አስተሳሰቦች መፈልፈል በጀመሩበት ሰዓት ላይ ነው። ስለዚህ የከሸፈችው ኢትዮጵያ ያን ጊዜ ነው። የከሸፈችው ያኔ ነው። መክሸፍ በኢትዮጵያ አለ ከተባለ በ1940ዎቹና 50ዎቹ ዘውዳዊውን ስርዓት፣ ኢትዮጵያዊውን ስርዓት በኩዴታ ለመቀየር በሚሞከርበት ጊዜ ሲሞክሩ የነበሩ ሰዎች፣ ምናልባት ፕሮፌሰሩ የሚያደንቋቸው የሚቆጩለት የ1953ቱ አብዮት አለመሳካቱን ፕሮፌሰሩ ይቆጩለታል። ያ ግን ህገወጥ ነው፣ ህገወጥ ነው፣ ህገወጥ ስርዓት ነው፣ ህገወጥ አካሄድ ነው። የነገርማሜም ነዋይ ሆነ የተቀሩት የኩዴታ ሙከራዎች በሙሉ ህገወጦች ናቸው፣ ኢትዮጵያዊ አልነበሩም። በቃ መክሸፍ የሚባለው ያ ነው። ከኢትዮጵያዊ ባህል ስርዓት ውጪ እንሂድ ሲባል ሶሻሊዝም ኢትዮጵያዊ ባህል አይደለም። ኢትዮጵያ ውስጥ ለመጫን ተሞከረ፣ ያ አፈረሰው። በቃ ትልቁ ችግር ምንድነው? ጥቂቶቹ በፈጠሩት ነገር ሀገር የሚባለው ነገር መፍረሱ ነው። ያንን ለማስተካከል የሚደረግ ደግሞ ሙከራ አለ። ያንን ለማስተካከል ምናልባት ፕሮፌሰሩ መክሸፍ ያሉት ነገር ደርግ ሲወድቅ ወይም ሲገረሰስ ያቆመ ይመስላል። በቀጣይ ያሉት ሰዎች እንደ አዲስ ኢትዮጵያን እንደገና እንደ አዲስ ለማቋቋም እንደገና የብሔር ብሔረሰቦች መብት ብለው ሲጠየቁ የነበሩት solution ማግኘት ያለባቸውን ነገሮች ለማስተካከል የሞከሩበት ሁኔታ እና እንደገና ሀገሪቷን ለማሳደግ እየሰሩ ያሉት አይነት ሁኔታ አለ። አሁንም አካሄዳቸው ላይ ጥያቄ ቢኖረንም የፕሮፌሰሩን ጥያቄ ግን መልስ ይሰጣል። ፕሮፌሰሩ ለሚጠይቁት ጥያቄ መልስ ይሰጣል። ከዛ በኋላ ሰላም ወርዷል። ደርግ ከተገረሰሰ በኋላ ሰላም ወርዷል። ተገንጣይ ቡድኖችን አክስመዋል። ኢትዮጵያን የሚወጉ potential enemies የሚባሉትን አክስመዋል። በሶማሌ የሚንቀሳቀሱትን ኃይላት አርግበዋል። አሁን ሰላሙ አለ። ኢትዮጵያ ሰላም ነች። አሁን ኢትዮጵያ ሰላም አላት። በዚህ ጊዜ ተነጋግሮ ተመካክሮ እውቀት ያለው በሙሉ እውቀቱን ተጠቅሞ ሽማግሌም ካለ አስታርቆ ኢትዮጵያን እንደገና ማጠንከርና በእድገት ግስጋሴ ላይ እንድትቀመጥ ወይም ደግሞ እንድታድግ ማድረግ በሚገባበት ጊዜ ላይ እንደገና አመጽ መጥራት፣ እንደገና ጦርነት መጥራት የፕሮፌሰሩ ይሄ ነው። መክሸፍን እንደገና ድጋሚ ለማምጣት የሚሞክሩት አይነት ሁኔታ እናያለን። ፕሮፌሰሩ ራሳቸው ባመጡት ርዕስ ወዴት እንደሚሄድ አላወቁትም። መክሸፍ በ1940ዎቹና 50ዎቹ ጀምሮ በ1980ዎቹ ደርግ ሲገረሰስ አክትሞለታል። ከዛ በኋላ ያለው የፖለቲካ አካሄድ ጥሩም ይሁን መጥፎ፣ ትክክልም ይሁን ስህተት፣ ሰላም ግን አለ፣ potential ኡ አለ፣ አቅሙ አለ፣ አብሮ የመስራት ሁኔታው እድሉ አለ። አብሮ መስራት ቢቻል ኢትዮጵያን እንደገና ወደፊት እንድትገሰግስ ማድረግ ይቻላል። በተቃራኒው ግን ነፃነት የለም፣ ዲሞክራሲ የለም ብሎ እንደገና የማፍረስ እንቅስቃሴ፣ ህዝቡን ፈሪ፣ ለምን አትነሳም፣ ለምን አትታጠቅም እየተባለ ነው በፕሮፌሰሩ መጽሐፍ ላይ። ለምን አታምጽም እየተባለ ነው። ፍርሃት የሚለው ርዕስ ከዚህ ጋር ነው የመጣው። ወታደሩ እንዲያምጽ ነው የሚደረግ፣ ኩዴታ እንዲያደርግ ነው የሚሞከረው በፕሮፌሰሩ መጽሐፍ። ኩዴታ እንዲያደርግ ነው encourage የሚደረገው በምሁራዊ አቀራረብ፣ በብልጠት፣ በሴራ የ1950ዎቹንና 60ዎቹን ለምን እዛ ውስጥ ሳይገባ ሀገሪቷ ወደፊት እንድትሄድ እርቅና እውቀት፣ እሳቸው እንደሚሉት፣ ፕሮፌሰሩ እንደሚሉት እውቀት መር የሆነ ስርዓት እንዲቋቋም የበኩላቸውን ጥረት አያደርጉም። አሁንም ወደ ማፍረስ ከመሄድ፣ ወደ ነውጥ ከመሄድ፣ ወደ አብዮት ከመሄድ፣ የ1953ቱን ከመናፈቅ፣ የ1966ቱን የወታደራዊ አብዮት ከመናፈቅ፣ የነ ቢትወደድን፣ የነ ደጃዝማችን፣ የነ መንግስቱ ነዋይን፣ የነ ገርማሜ ነዋይን አብዮት ከመናፈቅ ውጪ፣ የነ በላይ ዘለቀን አመጽ ከመናፈቅ ውጪ፣ ወጣቱ እንዲያምጽ ከመስበክ ውጪ ወደዛ መሄድ ሲቻል አሁን ተወደደም ተጠላም እኮ ሀገሪቷ ሰላሙ ብቻ ካላት የቀረው እድገት በሂደት ይመጣል። ህብረቱ በሂደት ይመጣል። መስማማቱ በሂደት ይመጣል። ትውልድ ሲተካ፣ በተለይ የፕሮፌሰሩ generation ሲያልቅ፣ አማጺው ኃይል ሲያልቅ፣ የ50ዎቹ የ60ዎቹ generation ሲያልቅ፣ ራሱን አቀርቅሮ ውጪ የመሸገው ኃይል ሲያልቅ ግን ተኪ ሌላ ትውልድን የሴራቸው አካል አድርገው ማለፉ ነው እንደገና ለሌላ መክሸፍ መንስኤ እንዲሆን እያደረገ ያለው። ስለዚህ ፕሮፌሰሩ ያነሱት የመክሸፍ ፖለቲካ በ40ዎቹና በ50ዎቹ ጀምሮ በ80ዎቹ የተጠቃለለ የተጠናቀቀ ሲሆን እንደገና ሌላ የመክሸፍ እንቅስቃሴና ሌላ የመክሸፍ ፖለቲካ እንዲጀምር ፕሮፌሰሩና መሰሎቻቸው በተለይም ከተከታዮቻቸው ጋር በመሆን በተለያየ አይነት ሁኔታ ሌላ መክሸፍ እንዲመጣ እየሰሩ እንደሆነ የምናይበት አይነት ሁኔታ አለ። ዛሬ ያለው ሰላም ሲናጋ እንደ ፕሮፌሰሩ ምኞት በአብዮትና በነውጥ አሁንም ሀገሪቷ ብትታመስ የእርስ በርስ ፍጅት፣ የሃይማኖት ፍጅት፣ የብሔር ብሔረሰቦች ፍጅት፣ መፈጃጀት፣ የእርስ በርስ ጦርነት፣ የአሸባሪዎች ጣልቃ ገብነት ሀገሪቷ ትርምስምሷ ነው የሚወጣው። የታወቀ ነው ይሄ። ሀገሪቷ ትርምስምሷ ነው የሚወጣው። ማቆም በማይቻልበት ያ ምናልባት 50 እና 100 ዓመት የሚፈጅ ነው ለማስተካከል። እሱንም ምዕራባውያን ጣልቃ ገብተውበት ማንነታችንን አጥተን አዲስ ትውልድ ተፈጥሮ የተለያዩ ሁኔታዎች ተፈጥረው ብዙ ነገሮች sacrifice ተከፍለው ብዙ ሺህ ህዝብ፣ ብዙ ሚሊዮን ህዝብ አልቆ የመበቃቀል ሁኔታ ተከናውኖ ያ ሁሉ ሆኖ ከ100 እና ከዛ በላይ ዓመታት ትውልድ እስኪቀየር ድረስ በሌሎች ተጽዕኖ ስር የመወደቅ ምናልባትም ላናንሰራራልን ሊያከትምልንም ይችላል። ፕሮፌሰሩ የሚሰብኩት ስብከት እዛ ውስጥ ነው የሚከተል። አዲስ መክሸፍ ነው የሚያመጡት። ለዚህ ነው ፕሮፌሰሩ ዝም ብለው የዘሯቸው ቃላቶች፣ የዘሯቸው አስተሳሰቦች ምን ላይ እንደሚወድቁ አያውቁትም። ምን ላይ እንደሚወድቁ፣ እንዴት እንደሚበቅሉ፣ ምን እንደሚያበቅል፣ ምን እንደሚያፈራ አላዩትም። ፕሮፌሰሩ የጠየቁት ጥያቄ ያልገባቸው ጥያቄ የታሪኩ እንቆቅልሽ መሰረቱን የሳተ ሆኖ እሳቸው ባላሰቡት ሁኔታ ላይ ያለ እውነታ ሆኖ እንደገና ውጤቱ ደግሞ በቀጣይ የሚያመጣው ውጤት ደግሞ አስከፊ እንደሚሆን ፕሮፌሰሩ ያልተገነዘቡት አስተሳሰብ ነው። ስለዚህ መክሸፍ ያሉት መክሸፍ እንደ ኢትዮጵያ የሚበሉት አዳፍኔ የሚበሉት መጨረሻው ጥፋት ነው። ሌላ መክሸፍ የሚያመጣ አካሄድ ነው የሚሆነው። ስለዚህ መክሸፍ የኢትዮጵያ ባህል አይደለም። መክሸፍ በኢትዮጵያ ታሪክ ውስጥ አልነበረም። መክሸፍ በኢትዮጵያ ታሪክ ውስጥ ካለ የጀመረው በ1940ዎቹና 50ዎቹ ውስጥ ነው። ጸረ ቀዳማዊ ኃይለ ሥላሴ ንቅናቄ አስተሳሰቦች ሲፈለፈሉ፣ ሲፈጠሩ፣ ሲስፋፉ በነ ፕሮፌሰር መስፍን በነዚሁ መጽሐፍት ጸሐፊ ወይም ደራሲ ትውልድ ያቆመው ደግሞ ደርግ የሚባለው ህገወጥ ስርዓት ሲፈርስ እንደገና ደግሞ አሁን እንደገና ደግሞ የተረጋጋ ኢትዮጵያ ፖለቲካው ልክ የሚሆንም አይሆንም ያን ነገር ለማስተካከል የሚሞከር አይነት አካሄድ አለ። እንደገና መክሸፍ የሚባለው ነገር የሚመጣው በተለይ ፕሮፌሰሩና መሰሎቻቸው በሚሰብኩት ስብከት ምክንያት በሚፈጠር ቀውስ ይሆንና ማቆሚያው ለ10ም ለ20ም ለ30ም ዓመት ምናልባት ኢትዮጵያም ላታንሰራራ የምትችልበት አይነት ሁኔታ የሚደርስበት ይሆናል ማለት ነው። ስለዚህ የፕሮፌሰሩ ፍራቻ፣ የፕሮፌሰሩ ጥያቄ በአግባቡ እየተመለሰ ይመስለናል። ፕሮፌሰሩ መክሸፍ በኢትዮጵያ ባህል ነው ወይስ እንዴት ነው፣ መቼ ጀመረ የሚለውን ያልገባቸውን ወይም ደግሞ የተጠራጠሩበትን ወይም ደግሞ በጭንቅላታቸው ውስጥ እየተመላለሰ ሐሳብ እየነሳቸው ለሁለት መጽሐፍ መድረስ ምክንያት የሆናቸው ጥያቄ ምላሽ የሚሆን በቂ ዝግጅት ይመስለናል። አግዓዝያን ይህንን ዝግጅት አዘጋጅቶታል።